ፍጥር በዓል በሰላም አደረሳችሁ አደረሰን። ኢዱል ሙባረክ። በመቀጠል እዚህ መድረክ ላይ ወጥቼ ደስታዬን ለመግለጽ እድሉን ለሰጠኝ አካል በራሴና በአላህ ሱብሓነሁ ወተዓላ በጣም አድርጌ ላመሰግን እወዳለሁ። ይህ ሆኖ እያለ ከዚህ በታች የስራ ድርሻቸውና ስማቸው የሚጠቀሱት ወንድሞች በራሴና በአላህ ስም ለእናንተ ያለኝን ጥልቅ ፍቅሬን በመግለጽ እንደሚከተለው ለማቅረብ እሞክራለሁ። በአንደኛ ደረጃ ለእኛ ለሙስሊሞች በዚህች እስር ቤት ውስጥ የእውቀት መምህር ለሆነው ለውድ ወንድሜ ለኡስታዝ ባህረዲን፣ ይህ ወንድማችን በኢትዮጵያ አቆጣጠር 2013 ነሐሴ 20 ጀምሮ እስከ 2014 ሚያዝያ 24 እስከ ዛሬዋ ቀን ጀምሮ በዚች ጠባብ ሰማይና ምድር በማይታይባት ክፍል ውስጥ ሆነን ስንኖር ደከመኝ ሰለቸኝ ሳይል ጊዜውን በአግባቡ ተጠቅሞ ላበረከተልን ትልቅ ትምህርት በራሴና በአላህ ስም እንኳን ለዚህ ለተከበረው የኢድ አል ፈጥር በዓል በሰላም አብሮ አደረሰን በማለት እወዳለሁ። በሁለተኛ ደረጃ በዚሁ እስር ቤት ውስጥ ስንኖር እኛ ይመራናል ወይም ያስተዳድረናል ብለን በአላህና በራሳችን ስም ለመሪነት ለሾምነው ወንድማችን ለአቡ ቢላል ወይም መሐመድ ሐሰን፣ ይህ ወንድማችንም ስልጣኑን ከተረከበበት ጊዜ ጀምሮ ደከመኝ ሰለቸኝ ሳይል እንቅልፉን በማጣት በሚገርም ሁኔታ ኦሮሞ፣ አማራ፣ ስልጤ፣ ትግሬ ሳይል ዘረኝነትና ሙሰኝነት እሱ ጋር ምንም ነገር እንዳልሆነ ብሎም የታመሙ ሰዎችን እንደ ሁኔታቸው በር በመውገር ምግብ በመዝጋት፣ ሰዎችን እንደ ሁኔታቸው በር በመውገር ምግብ በመዝጋት አልፎም ከ security ዎች ጋር ባለው አቅም በመግባባት እና በማስረዳት ሕክምና እንዲወጡ በማድረግ እንዲሁም ባለንበት አንበር ክፍል ውስጥ ለተለያዩ ችግሮች አሉ ከሚባሉ የጸጥታ ኃላፊዎች ጋር በመረዳዳት ላሳየን ጥሩ የሚባል የፍቅር ስራ በራሴና በእናንተ ስም ላመሰግነው እወዳለሁ። በሶስተኛ ደረጃ በቅርብ ጊዜ ይጠቅመናል ወይም ከአንድ አላህ በቀር በሐቅ የሚገዙት ጌታ የለም ብላችሁ እስልምና ለተቀበላችሁ ወንድሞቼ ለተዋናይ ቢላል ሐበሺ እና ለሙስጠፋ ወይም ለአቡ ሰይድ በዚሁ በተከበረው የኢድ አል ፈጥር በዓል አብሮ አደረሰን እያልኩ የተሰማኝን ጥልቅ ፍቅር ለመግለጽ እወዳለሁ። በአራተኛ ደረጃ በዚሁ ለተከበረው ረመዳን ወር ለመስተንግዶነት ይሰራሉ ተብላችሁ ለተመረጣችሁ ወንድሞቼ እጅግ በጣም በሚያምር ሁኔታ ስታገለግሉን ስለቆያችሁ ላቅ ባለ ምስጋና እወዳችኋለሁ። ኢዱል ሙባረክ። በአምስተኛ ደረጃ ክብር ለሚገባቸው ለበጋራ ኃላፊዎች ለክብር ወንድሜ ለኢማም አባተ እንዲሁም ለክብር ወንድሜ ለክፍሌ፣ በመቀጠል በመጀመሪያ ጊዜ ሲያገለግለን ለቆየው ወንድማችን ለሳጂን ኢማም አህመድ፣ እነዚህ ወንድሞቼ የተሰጣቸውን ኃላፊነት በሚችሉት አቅምና እውቀት እጅግ ላቅ ባለ ሁኔታ ሁሉም ሰው በሚገባውና በሚረዳው ቋንቋ በመስራት ያለምንም ግልምጫና መኮፋተርን ሳያሳዩ ሲሰሩ ስለቆዩ የተሰማኝን ደስታ በእናንተ ፊት ቆሜ ለመግለጽ እወዳለሁ። በተጨማሪ ለዚሁ ለተከበረው ረመዳን በውጭም በውስጥም ተራዊህና ተሐጁድን ላሰገዱን ኡስታዞቻችን ክብር በሰፊው ለነሱ። በስድስተኛ ዙር ጊዜውን ጠብቆ በመስጊድ በመግባት የቁርአን መቅሪያ ጊዜ ሲጠናቀቅ ስራውን በአግባቡ ለሚወጣው ለክብር ወንድሜ ለሀሊድ ከተማ፣ በአጠቃላይ ከዚህ በላይ ስማችሁና የስራ ድርሻችሁ ለጠቀሳችሁ ወንድሞቼ እውነት ለመናገር የተሰጣቸውን የስራ ድርሻ ሰለቸኝ ደከመኝ ሳይሉ በአግባቡ መወጣት እኔ በራሴ የተሰማኝን ጥልቅ ምስጋና እና ፍቅር በአላህ ስብሓነሁ ወተዓላ ስም ጀዛችሁን ይክፈላችሁ እያልኩኝ ካጠናቀቁ በኋላ በስተመጨረሻ የማያልፈው ነገር ቢኖር እኔ ወንድማችሁን የማላውቀውን የአላህን ቃል ወይም ቁርአንን እንዳውቅ ወይም እንዳከትም ላበቃኝ ለክብር ወንድሜ ለሼህ ዑመር ቦረና፣ እንዲሁም በሁለተኛ ዙር እያቀራኝ ላለው ለወንድሜ ለያዕቆብ ጅማ አባጅፋር፣ ይቅርታ፣ በተከበረው ረመዳን ወር ውስጥ አብረን በጀማ ቁርአንን በአግባቡ ቀርተን ላከተምነው ወንድሞቼ ያለኝ ምስጋና እጅግ በጣም በጣም አድርጌ በአላህ ስብሓነሁ ወተዓላ ስም ላመሰግናችሁ እወዳለሁ። በተጨማሪ በዚሁ በመስጂድ ውስጥ ቁርአንን ለምታቀሩና ለምትቀሩትም እንዲሁም በቅርቡ ላከተማችሁ ወንድሞቼ ምስጋናዬ በጣም ላቅ ያለ መሆኑን እየገለጽኩ፣ ከማጠናቀቄ በፊት በዚሁ በውስጣችን ምርጥ ኮሜዲያን እንዳሉም መዘንጋት እንደሌለብኝ ላስታውሳችሁ እወዳለሁ። በአንደኛ ደረጃ በዚሁ በመስጂዳቸው ውስጥ ለተለያዩ ምክሮችና ለሚሰጣቸው ትምህርቶች በአነጋገር ዘይቤው ሰዎችን በሳቅ የሚያፍነሸንሸው ወይንም በሚናገራቸው ቋንቋዎች ለምሳሌ ብንወስድ አማርኛን፣ አረበኛን፣ ኦሮሞኛን፣ እንግሊዘኛን ለክብር ወንድሜ ለኡስታዝ ከድር አብዱራህማን። በሁለተኛ ደረጃ ባለንበት አንበር ውስጥ ከ200 ሰዎች ውስጥ ድምጡ ጎልቶና ተውቦ ለሚታወቀው ብሎም በመስጊዳችን ውስጥ እኛ ሙስሊሞች በምናካሄደው ፕሮግራም በስተመጨረሻ ላይ ለሚሰጠን ምርጥ ዱዓና ምክር እኔ በራሴ ለምወድህና ለማከብርህ ለውድ ወንድሜ ለኪያር ቲማቲም ክብር በሰፊው ይገባሃል። ኢዱል ሙባረክ ለሁላችሁን ሁላችሁንም እያልኩ ካጠናቀቅኩ በኋላ ወደሚቀጥለው የግጥም ፕሮግራሜ እሄዳለሁ። ርዕሱ እስኪንመጥነው የሞትን ጽሕፈት። እስኪንመጥነው የሞትን ጽሕፈት ፈርድ ያደረገብንን ሐዩ ለሐሙት፣ አንድ የሚቀር የለም በዱንያ መሬት፣ ሁሉም ይጓደናል በየሻተበት። የቀመሳት ሁሉ የዱንያን ሐያት ሳይቀምሳት አይቀርም የሞትን ምሬት። አላህን ተናግሯል በቁርአን አያት፣ ኩሉ ነፍሲን ብሎ ዘይቀቱል መውት። አሁን ምን ይሆናል ብንናገረው፣ ሐይ የነበረውን መይት ሲያደርገው፣ በእግሩ የሚሄደውን በእንጨት ሲያሰደው፣ ይህን ሁሉ እያየ አያስብም ሰው። እዝራኤል አካቦ ጅስሙ ሲጠምቀው፣ መድረሻ የሚያጣ የሚጨነቀው፣ የዛ ጊዜ እንጂ ነው ግራ የሚጋባው። ውሃ ጥሙ ጋራ በሽታው ጅቡር ነው፣ እኛ እንኳን ባንቀምሰው በሌላ ጀረብነው፣ እያቅለበለበ ስንቱን ሲያጓድነው፣ ከየመሃላችን ስንቱንስ ወሰደው። ከመንጫጫት በቀር የለም የሚያድነው፣ ከልካይ አይመልሰው ካላህ የመጣ ነው፣ በነቢያ መልእክት ተብሏል እሱ ነው። አፍላ ወጣትነት ብዙ ነው መከራው፣ ይደርስበት የለም ወይ ሁሉም በየተራው። ለዱንያ ማደሮ ስትመናተሉ መንጫው አይታወቅ የሰው ልጅ አዘሉ፣ ሞት አይቀርምና አኼራንም ያዙ። ስንቱ እየጠመሙ በኩፍር ታገዙ፣ አንሰራም እያሉ ባላህ በትእዛዙ። ሞት የሚሉት ነገር አለብን እንግዳ፣ ይህን ሁሉ መክሉቅ ተራ የሚነዳ፣ ማደንገጥ ነው እንጂ አይባልም ወዳ። እኛ መክሉቆች ነን ሐቅ ነው ሞታችን፣ ከሰራነው ስራ ለመጠየቃችን አላለቀልንም ገና ነው ጉዳችን። ታንድ ከሱ በቀር ከሀዩ ጌታችን ሻሃዳ ግጠመን ከሪሙ ጌታችን፣ ሻሃዳ ግጠመን ከሪሙ ጌታችን። ሞት የሚባል ነገር የሚነጣጥል ነው ከልጅም ከሚስትህ፣ ከአባትም ከእናትህ፣ ከዘመድ አዝማድህ። ዱንያን ተሰናብተህ አዘን ሲጠራህ ከዚያ ሁሉ ንብረት የሚከተልህ በ3 ሜትር ከፈን ትለበዳለህ። ሁሉም ሲጠናቀቅ ይሉሃል ሰው ሁሉ አላህ ይማርህ። ይዘው ሲጓዙ ወደ ቀብር ቤትህ አግብተው ሲያስተኙ ከዛች ጠባብ ለህድህ፣ ቀባሪው ሲቻኮል አፈር ሊያለብስብህ፣ ከዛማ በኋላ የቀብሩማ ነገር ተንጋግተው ሲመጡ ነክርና ሙንከር። እባክህ ወንድሜ ከመሞትህ በፊት ተውሂድን ተመከር። ጌታህ ማን ነው ብሎ መን ረቡክ ሲልህ በምላስ ወለምታ ምላሹ እንዳይቸግርህ። እኛ መክሉቆች ነን ሐቅ ነው ሞታችን፣ ከአንድ ተሱ በቀር ከሀዩ ጌታችን ከሰራነው ስራ ለመጠየቃችን ሸሃዳ ግጠመን ከሪሙ ጌታችን፣ ሸሃዳ ግጠመን ከሪሙ ጌታችን። እንግዲህ እዚህ ጋር ቴክኖሎጂው ያው ዛሬ ኢድ ስለሆነ የእንኳን አደረሳችሁ መልእክት ስለሚፈቀድ ያው የማስተላልፈው የእንኳን አደረሳችሁ መልእክት አለኝ። በእናት ሀገር ኢትዮጵያ በደቡብ ወሎ ከለላ ወረዳ ለሚገኙት እናትና አባቶቼ እንዲሁም እህት ወንድሞቼ ብሎም በጣም ለምወዳት ለውዷ ባለቤቴ ለእሙ ሀናን እንዲሁም ለውዲቷ ልጄ ለሀናን አህመድ፣ ለውድ ወንድሜ ዱባይ ላይ ለሚገኘው ለሰይድ ሁሴን፣ ኬንያ ለሚገኘው ወንድሜ ለጀማል አሊ፣ እዚሁ ሳውዲ አረቢያ ለሚገኘው በጣም ለምወደው ወንድሜ ለጀማል ሙዬ፣ ለእህት ወንድሞቼ፣ አጠቃላይ በዓለም ላይ ለሚገኙ ሙስሊም የእስልምና እምነት ተከታይ የሆኑትን ለዛሬው በተከበረው የኢድ አልፈጥር በዓል በሰላም አደረሳችሁ እያልኩኝ የተሰማኝን ለመጨረስ እሞክራለሁ። የእናንተው ናፋቂ ወንድማችሁ አህመድ ሞዬ ከሳውዲ አረቢያ ሽመሲ እስር ቤት። ስላዳመጣችሁኝ ከልብ አመሰግናለሁ።